አርእስቱ ቀላል ቃል ነው፣ ግን መጽሐፉን በሙሉ የያዘ ነው። የማውቀውን ታሪክ ለራሴ መልሶ በመጽሐፍ መልክ ተሰድሮ መጥቶ ሳነበውና በእርግጥ በአንዳንድ አጋጣሚ እኔም አማክሮኛል፣ ሀሳብ ሰጥቻለሁ። ዞሮ ዞሮ ግን በዚህ ደረጃ ተቀነባብሮ ሲመጣ እውነት መቆየት ደግ ነው የሚባለው ሀገራዊ ብሂል አለና በመቆየቴ ይህን ታሪክ ድጋሚ የራሴን ታሪክ ወይም የብዙ ኢትዮጵያውያንን ታሪክ በዚህ መልክ ተቀነባብሮ ማየት ለእኔ በጣም አግራሞት ነው የጫረብኝ።
ይህን መጽሐፍ ሳነብ ደራሲው ላይ ያለኝ ነገር ስመረምረው ደራሲው ለዚህ ለታሪክ ተመራማሪዎች መጽሐፉ መነሻ እንዲሆን የሚያደርገው አንድም የደራሲው ስብዕና ነው እና ደራሲው ሳየው የሚገርም ነው። ለአንደኛ ለራሱ ታማኝ ነው። ሁለተኛ ለሌሎችም ታማኝ ነው። በዚህ ምክንያት ሌሎችም በሱ ላይ እምነት ይጥላሉ።
አንቱ በእናት የተሰኘና በደራሲ ማሞ አፈታ የተጻፈ መጽሐፍ ከሰሞኑ ለንባብ ቀርቧል። መጽሐፉን እያነበብን እየተጫወትን ቆይታ እናደርጋለን። አብራችሁን ሁኑ።
ስሜ ማሞ አፈታ አዶ ይባላል። የአንቱ በእናት ደራሲ። ገጸ ባህሪ ስሙ ጆቴ ነው የሚባለው። ጆቴ የሚነሳው ከወለጋ፣ ምስራቅ ወለጋ ግዳ አያና ከሚባል አካባቢ የትውልድ ቦታ፣ ልዩ የትውልድ ቦታ ደግሞ ስርባ ቡልቱም የምትባል ገበሬ ቀበሌ ማህበር ናት። ከገጠር ነው ብቅለቱ የበቀለው። ከዛ ተነስቶ ሻምቡ ነው፣ ሻምቡ አውራጃ፣ ሆሮ ጉድሩ አውራጃ ሻምቡ ነው ከስድስተኛ ክፍል በላይ የሚከደውና ከግዳ ለትምህርት ወደ ሻምቡ እንደሄደ ከሻምቡ ነው የሚኮበልለው። አዎ፣ እንግዲህ አነሳሱ በጣም ትምህርት የሚወድ ልጅ ነው። ከትምህርት ጋር የሚያወዳድረው ሌላ ነገር የለውም እና ሌላ ቀርቶ ለልጁ ለእናቱ አንድ ፍሬ ነው። እናቱን በጣም ይወዳል። ግን ትምህርቱን ስለሚያስበልጥ አንድ ፍሬ ብቻ ያላቸውን እናቱን ጨክኖባቸው ነው የኮበለለው። አነሳሱ በኋላ ያጋጠመውን እሆናለሁ ብሎ አይደለም፣ ወታደር እሆናለሁ ብሎ አይደለም። ያቀና ወደ አዲስ አበባ ነው። እንደ ዓላማ ግን ትምህርቱን ለመቀጠል ነው የሚፈልገው እሱ። የማታ ትምህርትም ቢሆን እማራለሁ፣ እናቴ በጣም ደከመችብኝ፣ እኔን መርዳት አልቻለችም፣ መቀጠል አልቻለችም ከሚል ስሜት ተነስቶ ነው እና አዲስ አበባ ሄጄ ሻይ ቤትም ቢሆን ተቀጥሬ እሰራለሁ፣ በዛ ማታ ማታ እየተማርኩ ትምህርቴን እቀጥላለሁ ነበር ዓላማው። ግን ሳይሆን ቀረ።
በዚህ መጽሐፍ ውስጥ በተለይ ስለ ወታደራዊ ምርኮ የቀረበው ሀሳብ እጅጉን የሚገዛ ሆኖ አግኝቼዋለሁ። ምርኮ ምንድን ነው የሚለውን ነገር ያስተላለፈበት መልእክት እጅግ ጥልቅ ነው።
በታሪክ አጋጣሚ ሀገራት ወደ ጦርነት የሚገቡበት አጋጣሚ ሊኖር ይችላል። በዚህ አጋጣሚ በምርኮ የሚያዙ ወታደሮች የሚያዙበት ስብዕና ምን ይመስላል የሚለውን የፈተሸበት መንገድ ነው።
አዎ፣ ኤርትራ እንግዲህ ደብረ ብርሃን የሚባል ቦታ 6 ወር ሰልጥኖ ነው አማራጭ አጥቶ ወታደር ሆነ። 6 ወር ደብረ ብርሃን ሰለጠነ። ከዛ በቀጥታ ኤርትራ ነው የተወሰደው በአይሮፕላን። እዛ የ2 ዓመት ቆይታ ነበረው። በ69 ዓመተ ምህረት EPLF የሚባለው የኤርትራ ኃይል፣ ህዝባዊ ግንባር ሓርነት ኤርትራ ነው የሚባለው በኤርትራ አጠራር፣ በእኛ ደግሞ በሻዕቢያ ነው ብዙ ጊዜ የሚታወቀውና በ69 ዓመተ ምህረት ብዙ ከተሞችን ተቆጣጥሮ ነበር ይሄ ድርጅት። በዛን ጊዜ አፋቤት የሚባል ቦታ ነበረ። እዛ ቦታ ላይ ነበረ የመጨረሻ የእሱ የምርኮነት ህይወት የመጣው። አፋቤት በመጋቢት ወር መጨረሻ አካባቢ በ1969 ዓመተ ምህረት ካምፑ ተደመሰሰ። በዛ ወቅት ይህ ባለ ታሪክ እግሩን በጥይት ተመትቶ ከ165 ሰዎች ወታደሮች ጋር ነው የተማረከው። የምርኮ ህይወቱን ትንሽ ጠቀስ አድርጎ ለማለፍ በመንግስት በኩል ይነገር የነበረው ፖለቲካ ወንበዴ የሚል ስያሜ ነው ያለው። ወንበዴ ሲባል ያስፈራል። ምክንያቱም ወንበዴ በእኛ ሀገር መቀነት በጣሽ፣ የሚገድል፣ ምህረት የማያውቅ ነው። እኛም ስንዋጋ ከወንበዴ ጋር ነው የምንዋጋው እያልን ነው እንዋጋ የነበረው። አረብ የሚባላል ምን አለ ደርጉ፣ ምን አለ ኤርትራ ለአረብ አልሰጥም አለ አልሸጥም አለ የሚባል ሁሉ እየዘፈን እየጨፈርን ነበርና ያ ነው ህሊናችን ውስጥ የነበረው እና ስንያዝ እንገደላለን የሚል እምነት ነው የነበረን እንጂ ወንበዴ የሚባል ኃይል ማርኮ ህይወታችን ተርፎ እንኖራለን የሚል ምንም አይነት ስሜት እምነትም አልነበረንም። ግን የሚደንቀው ልክ በደም መሃል በዚህም በዚህም ኢትዮጵያውያንም ወድቀዋል፣ ኤርትራውያንም ወድቀዋል። ጦርነት ነውና ወንድሞቻቸው ወድቀው ያሉ በዛች በደም ሰከንድና ደቂቃዎች ውስጥ እነሱ እጅ ላይ እንደወደቅን መጥተው አስቀምጠውን በመስመር የመጀመሪያ ቃል እንኳን እግዚአብሔር አተረፋችሁ አሉ። እና ይህን አንጠብቅም፣ ሌላ ዛቻ ነው የምጠብቀው፣ ብትወጉንም እንዲህ ብታደርጉንም እጃችን ላይ ወደቃችሁ፣ ሌላ ሌላ ነገር ነው የምጠብቀው፣ ግን እንኳን እግዚአብሔር አተረፋችሁ ነው የተባልነውና በአጋጣሚ ደግሞ አይሮፕላኖች መጡ ሊደበድቡ፣ እያለቀ ነው ጦርነቱ ውጊያው፣ ግን መጡ እና በሆዳችሁ ለጥ በሉ፣ በሆዳችሁ ለጥ በሉ ብሎ እኛ በሆዳችን ለጣልን፣ እነሱ ግን እንደቆሙ ነበር። ያገባው ለነጻነት ትግል ሜዳ የገባችው አንድ ታጋይ ነው። እኛ 5 ዓመት እስር ቤት ነበርን እና እስር ቤት ሆነን ያው ጥበቃ ነው፣ በጥበቃ ስር ነን፣ በጠመንጃ አፈሙዝ ስር። ከዛ በኋላ ነፃ ወጣን። ነፃ ማለት ሙሉ ምህረት ተደረገልን ማለት ነው። ነፃ እንቅስቃሴ እንዲኖረን ስሙም ነፃ ሰው ተባለ። ነፃ ሰው ማለት ያልታጠቀ እስረኛም ያልሆነ ማለት ነው። በነፃ ሰው ደረጃም የተወሰነ ጊዜ ቆየን። በእነዚህ ዓመታት ውስጥ ግን ትምህርት ነበር፣ እንማራለን። ማንነታችን እንድናቅ፣ የኤርትራና የኢትዮጵያ ሕዝቦች ወዳጅነት፣ የዚህ ጦርነት ዓላማ ኤርትራን ነጻነት ለማምጣት ካልሆነ በስተቀር የኢትዮጵያ ሕዝብ ጠላታችን አይደለም የሚለው ተደጋጋሚ ፖለቲካ ትምህርት ይሰጣል። የቀለም ትምህርት አለ እና የተሰጠን እድል እንድንማማር እንማማራለን።
ስለዚህ ጆቴ ከሰራው አንድ ትልቁ ነገር በዛ ተስፋ መቁረጥ በነበረበት እንገደላለን ተብሎ በሚፈራበት ጊዜም እንኳን እሱ ያ የትምህርት ፍላጎትና ስሜት ውስጡ ቀርቷልና ምንም ፊደል የማያውቁ ገበሬ ከገበሬ የተመለመሉ ህዝባዊ ሰራዊት ተብሎ የመጡ ሚሊሻዎች ነበሩና ሀሁ አያውቁም። እነሱም ማስተማር ነው የጀመረው ቀጥታ በጠፍጣፋ ድንጋይ ላይ በሰፋፊ ወረቀት ላይ ቀለም ተበጥብጦ ሙጫ ተደርጎበት ቦክቶ እንጨት ተጠርቦ እየተሰነጠቀ እንደ ድሮ ብራና ላይ እንደሚጻፈው የዛ አይነትና የቤት ስራ ሰፋፊ ቅጠል ላይ የተሰራ ሀሁም እዛው ላይ የተጻፈ ወደ ትምህርት ተገባ። ከዛ በኋላ በዚህ ረጅም ጊዜ ውስጥ ሀ ብለን ትምህርት ያስጀመርናቸው ሰባተኛ ክፍል ድረስ ደርሰዋል። ዛፍ ስር ነው የምትማረው፣ ግን ክፍል ክፍል አለው። ከዛ በኋላ ጆቴ ያደረገው ነገር ምንድን ነው? የሚያነቡት ነገር ስለሌላቸው አፍ መፍቻ አንድ አጭር መግለጫ የሚል 20 ገጽ የምትሆን ጽሁፍ ጽፎ ሁሉም ሰው እሷን እየገለበጠ ያነባት ነበረ። የነበረው ችግር ምንድን ነው? አሁን ጂኦግራፊ፣ ሳይንስ ሁሉም ለአካዳሚ የሚሆኑ መጽሐፍት ስላልነበሩ መጽሐፍት ማግኘት ነበረብን። ከዛ ቋንቋ መልመድ ነበረብን። እነሱም ይማማራሉ፣ ከነሱ ነው እኮ ያንን የምንወስደው እኛ፣ እነሱም ይማማራሉ እንደኛ። ለዛም ነው የትምህርት ፖሊሲ የሚደግፉት። ስለዚህ የተደረገው ምንድን ነው? ጆቴ ያደረገው የትግርኛ መጽሐፍ ከነሱ እየወሰደ ይታገላል ቋንቋውን ለመልመድ እና ለመደ ደግሞ። ከዛ ከመጽሐፍት መተርጎም ጀመረ ማለት ነው። መጽሐፍት ተተረጎሙ። ያን ፈለግ በመከተል 11ኛ 10ኛ ምንም የደረሱ ወጣቶች በዛን ዘመን ወታደሮች የሆኑ እያመኑበት ማለት ነው። ትምህርቱ እንሞታለን እንገደላለን የሚለው አስተሳሰብ እየቀረ ወደ ማስተማሩ ውስጥ ገቡ ማለት ነው። ከዛ መጽሐፍት ተረጎምን ማለት ነው። እና ጆቴ ራሱ 15 መጽሐፍት ከትግርኛ ወደ አማርኛ መልሶ ተርጉሞ ማለት ነው። ንቃ የሚባል መጽሔት በማዘጋጀት ደግሞ ልክ እንደ አዲስ ዘመን ጋዜጣ ትልቅ ጋዜጣ ሁሉም ኢትዮጵያዊ እዛ ያለው እንዲያነብ። በነገራችን ላይ በሺዎች የሚቆጠር ሰው ነው ኢትዮጵያዊ። በኋላ ጦርነቱ ቀጥሏል እስከ መጨረሻው ካወራ እና ጆቴ መምህር ነው፣ ያስተምራል። ወገኖቹን በማስተማር ከአካዳሚም ሆነ ፖለቲካ በማስተማር የብዙዎቹን ሕይወት ወደ ጥሩ ነገር አቅጣጫ እንዲሄድ የማድረግ ስራ ተሰርቷል እና ከሞላ ጎደል ይሄን ይመስላል።
ይሄ መጽሐፍ ሁለቱን ጎረቤታሞች ኢትዮጵያና ኤርትራን በከፍተኛ ሁኔታ ያጋመደ፣ ከፖለቲካ ጽንሰ ሀሳብ ወጥቶ ወደ ማህበራዊ ሕይወትም ወርዶ በትዳርም ድረስ የተሳሰሩበት ነው። ስለዚህ ዛሬም ድረስ ሁለቱ ሀገራት የሚገኙ ዜጎች መጽሐፉን ቢያነቡት የህዝብ ለህዝብ ትስስሩ ላይ የሚፈጥረው በርካታ እሴት እንዳለ ይሰማኛል።
36 ጥንድ 72 ሰው ማለት ነው በአንድ ቀን ጋብቻ የፈጸሙበት ቀን የፈጸምንበት። እነሱ እንደ አውሮፓ አቆጣጠር ስለሚቆጥሩ በ1988 ነው ይመስለኛል። እና በወቅቱ ተገልጿል በከፍተኛ የድርጅቱ ኃላፊ ሰርጋችን ላይ ተገኝቶ ማለት ነው። ሁለት ነገር ነው የተገለጸው። አንደኛ በ EPLF ታሪክ ውስጥ ለመጀመሪያ ጊዜ 36 ጥንድ ሙሽሮች መጋባታቸውን ታሪካዊ ያደርገዋል። ሁለተኛ ደግሞ አንድ ኢትዮጵያዊ ከአንዲት ኤርትራዊት ታጋይ ጋር በዚህ በረሃ የተጋቡ መሆናቸው ታሪካዊ ያደርገዋል ይህን ሰርግ። ይህ ሁለተኛ ላይ የተገለጸው ደግሞ እጅግ እጅግ ለየት ያለ ታሪክና ድርጅታችን የሚኮራበት ነው የተባለው። ምክንያቱም ሊገልህ የመጣውን ሰው አስተምረህ አስቀምጠህ ቀይረኸው አንድ ታጋይ እንድታፈቅረው አድርጎ ማፍቀሯ ብቻ አይደለም፣ ድርጅቱ ካልፈቀደ አትጋባ። ድርጅቱ ፈቅዶ ዲሲፕሊኑ ከባድ ነው። እዛ መነካካት ምናምን የሚባል ነገር የለም። በስነ ስርዓት ማመልከቻ አስገብተህ ከፍተኛ ደረጃ ሄዶ የበላይ ኃላፊዎች ፈቅደው ነው የምትጋባው። ስለዚህ ይህንን ተፈቅዶ ወደ ሰርግ ደረጃ ደረሰ እና ይህ በድርጅታችን ታሪክ ውስጥ ትልቅ ቦታ የሚሰጠው ታሪክ ነው።
በአጠቃላይ እኔ እዛ የማየው የነበረውን በሁለቱ ህዝቦች መካከል ያለው እንትን እዛ የምንሰማው ነገር ነበረ። ከምርኮኛ አንስተህ በተለያዩ እስከ ታጋይ መሆንም ጭምር በመጀመሪያ አካባቢ ራሱ ስንማረክ እኛም አንድ የሚማረክ ሰው የሚጠብቀው በነገራችን ላይ ካሁን አሁን ይረሹኛል ይገሉኛል ብሎ ነው የሚጠብቀው። ግን የነበረን አቀባበል አልነበርም። አይዟችሁ፣ አትፍሩ፣ እናንተ ምንም አታውቁም፣ እኛ ከኢትዮጵያ ሕዝብ ጋር ምንም አይነት ቅሬታ የለም፣ ቅሬታችን ከገዢ መደቦች ጋር የሚል እንደገና ህይወት እንድትዘራ የሚያደርግህ ቃል የነበረ በመሆኑ ዞሮ ዞሮ በሁለቱ ህዝቦች መካከል ያለውን ሁኔታ ምን ያህል ህዝብ ለህዝብ ምን ጊዜም ጠላት እንዳልሆነ የሚያሳይህ ታሪክ በመሆኑ በጣም እንትን ያደርገኛል።
ይህ መጽሐፍ በኤርትራውያንም እንደተነበበ መረጃው አለኝ። እንግዲህ እኛም እዚህ አንብበነዋል። ስለዚህ በዛም በኩል ምስክር አለ፣ በዚህም በኩል ምስክር አለ ማለት ነው። ያንን የበለጠ በሁለቱ ህዝቦች መካከል ያለው ገመድ የበለጠ እንዲጠነክር ነው የሚያደርገው።
የመጽሐፉ ዋና ዓላማም ይሄ ነው። አንደኛ እኛ አሁን ያን ሁሉ እዛ ኖረን ስንመጣ እንኳን ኢትዮጵያዊው የኢትዮጵያ ሕዝብ ሩቅ ያለው የኢትዮጵያ ሕዝብ ቀርቶ ልጆቻቸውን ታሪክ መስራታቸውን የኤርትራ ሕዝብ ራሱ አያውቅም ነበር። ምክንያቱም እኛ ሳህል በረሃ ልም ያለ በረሃ ውስጥ ነው የኖርነው። እንዲደረጋል ብሎ ሕዝቡ ራሱ አላሰበም፣ አያውቅም። እዛ በረሃ ውስጥ የነበረው ኃይል ግን በጣም የነቃ ኃይል ነው። አዲስ ትውልድ ነው የተወለደው እዛ በረሃ ላይ። ከራሱ የወረደ የለም። ይሄ መኮፈስ የሌለበት ነገሮችን ያወቀ በሚገባ ስለ ዓለም ስለ አካባቢ በደንብ ያወቀ የተማረ በጥሩ መሪዎች የሚመራ ማለት ነው። ስለዚህ ያን ስላላወቀ ይህም ታሪክ መሰራቱን የኤርትራም ሕዝብ ራሱ ጭምር እንዲረዳ፣ ሁለተኛ ደግሞ የኢትዮጵያ ሕዝብ ወንበዴ ነው ተብሎ በዛን ሰዓት የተሰየመውን ድርጅት ሻዕቢያ የምንለው ህዝባዊ ግንባር ሓርነት ኤርትራ ወይም EPLFን በዛ መልክ ቀርጾት የቀረ ህዝብ ብዙ ነው። ምክንያቱም በደንብ የገለጸለት የነገረው ያስተማረው የለም። ምን እንዳደረገም አያውቅም። ምን አይነት ድርጅት እንደነበረም አያውቅም። አሁን ነው በእርግጠኝነት በጽሁፍ የኢትዮጵያ ህዝብ በሚያውቀው ቋንቋ በሚገባው ቋንቋ ለወደፊት ደግሞ እግዜር ብሎ በብዙ ቋንቋዎች ከተተረጎመ መጽሐፍ ብዙን ሊያውቅ የሚችለው። ይህንን የሚያክል ታሪክ ይዘህ መሞት ትክክል አይደለም ብዬ ነው የጻፍኩት። እዚህ መጽሐፍ መጨረሻ ላይ እንግዲህ ፈረስ ያደርሳል እንጂ አይዋጋም። ይህን መጽሐፍ ለማንበብ ብድግ ስላደረጉት እጅግ አመሰግናለሁ። ደራሲውን በጆቴ ውስጥ እያዩ ይዝለቁት ይላል። ከዚህ መጽሐፍ በፊት አንደኛው መጽሐፍ cover page ኡ ያልነበረ አምና መስከረም ላይ ወጣ ነበር አርስቱ አንቱ በእናት። እና እዛ ላይ ደግሞ ልክ እዚህ የመጨረሻው እንትን ላይ ሽፋን ላይ ምን ይል ነበረ? እንደዚሁ ብድግ ስላደረጉት አመሰግናለሁ ይልና ጆቴ ደራሲው ደራሲውም ጆቴ ነው ይላል። ስለዚህ ጆቴ ደራሲው ደራሲውም ጆቴ ነው እና ያው ደራሲውም ጆቴ ነው፣ ጆቴም ደራሲው ነው እና ዞሮ ዞሮ ጆቴ ያው ማሞ ነው። እነዚህ ሁለት ህዝቦች ወዳጃሞች ህዝቦች ናቸው። በብዙ መልኩ የሚቀራረቡ በባህል፣ በቋንቋ፣ በንግድ፣ በኢኮኖሚ የተሳሰሩ ከየትኛውም ህብረተሰብ በላይ እና እንዲህ አይነት በጦርነትና በደም መሃል እንኳን እንዲህ አይነት ትስስር የፈጠሩ ህዝቦች ናቸው። ደም ብቻ አይደለም፣ ውጊያ ብቻ አይደለም፣ በውጊያ መሃል ታሪክ ተሰርተዋል። ስለዚህ ኤርትራውያን በዛን ዘመን ለኢትዮጵያ ህዝብ የሰሩ ልጆቹ ናቸው። ብዙ ቤተሰብ ነው ልጆቹን መልሶ ያገኘው። በጣም የሚገርመው እስከ 8 ጥንድ የሚሆኑ ወንድማማቾች ነበሩ ከኛ ጋር እዛ በረሃ ላይ። ባለፈው ጊዜ እንኳን በእኔ መጽሐፍ ምርቃት ላይ ከኔ ጋር በረሃ የነበሩ ሁለት ወንድማማቾች ነበሩ፣ አብረውኝ የነበሩ ማለት ነው። አባትና ልጅ እዚህ መጽሐፍ ላይ ስዕላቸው ወጥቷል። እዚህ ላይ ፎቶአቸው አባትና ልጅ ድንገት ተማርከው መጥተው ድንገት እዛ በረሃ ላይ ተገናኝተው ሁለቱም ወታደሮች ነው። አሁን እስቲ ከአንድ ቤተሰብ አባትና እናት አንድ ላይ ለቤተሰብ ሲገቡ ምን ይባላል? ሞቷል ተብሎ ተስካር የተበላበት፣ ሞቷል ተብሎ እኮ ተስካር የተበላበት ነው አብዛኛው ማለት ነው። ስለዚህ ይህ መጽሐፍ በሁለቱ ህዝቦች መካከል እንደ ሰነድ የሚኖር ነው ብዬ ነው የማምነው እኔ። መታሰቢያነቱ በዚህ መጽሐፍ ውስጥ የተጠቀሱትን ገፈቶች ለቀመሱ ሀገራቸው የሚወዱት ህዝባቸው፣ የፍቅር ጓደኞቻቸው፣ ከምንም በላይ የሚወዷቸው የትዳር አጋሮቻቸውና ከአብራካቸው የወጡ ልጆቻቸው እንደናፈቋቸው ወጥተው ለቀሩት ወገኖቼ በሙሉ፣ እንዲሁም ለረጅም ዓመታት በልጆቻቸው ናፍቆት እየተንገበገቡ እንዳለቀሱና መንገድ መንገድ እንዳዩ ውድ ልጆቻቸውን ሳያዩ ለቀሩት የኢትዮጵያና የኤርትራ እናቶች ይሁንልኝ።
በደራሲ ማሞ አፈታ የተጻፈውን ይህን መጽሐፍ እኛ እንዲህ ያነበብነው፣ እናንተም ደግሞ ፈልጋችሁ መጽሐፉ እንድታነቡት በአክብሮት ጋብዛለሁ።